So ዛሬ የምናየው አንድ multi page application የሆነች hotel management system ነው የምናየው። So ግን እሷን ስንገነባ ምንድን ነው መሰላችሁ ማየት ያለብን ነገር አለ። እሷን ስንገነባ ማለት ነው more focused ማድረግ ያለብን ነገር አለ። ላሳያችሁ አንዴ። እሷን ስናያት ይችን ትመስላለች የምንገነባት፣ አሁን ላይ የምንገነባው application ይህን ይመስላል። እዚህ ጋር የምታዩት hotel management system ነው። About ን ስነካ /about ይልና about page ን ይከፍትልኛል። ጋላሪን ስነካ /gallery ይልና gallery page ን ይከፍትልኛል፣ ወይም ደግሞ የሆቴሎችን ፎቶ ይከፍትልኛል። Contact ን ስነካ /contact ብሎ contact page ን ይከፍትልኛል ማለት ነው። Sorry፣ home page ን ስነካ ምንም slash ም ከሌለው slash ም ካለው home page ነው by default። እሱን home page ን ይከፍትልኛል። Home page ን ይመስላል የ website ኣችን። Room ን ስነካም /room ወደሚለው ሄድና room page ኦችን ይከፍትልኛል። እያንዳንዳቸውን room page ኦች ማለት ነው። So ይችን application more focus የምናደርግ አሁን እንዴት ነው እነዚህ ነገሮች እንዴት ነው የምንሰራቸው? ያ ማለት እንዴት አድርገን ይህን home ን ስነካ ወደ home page፣ እስካሁን ድረስ ያየናቸው ነገሮች single page application ኖች ናቸው። ስለዚህ home ን ስነካ ወደ home page፣ about ን ስነካ ወደ about page፣ እያንዳንዱ ነገሮች room ን ስነካ ወደ room page እየወሰደን ያለ እንዴት ነው የሚለውን class ነው የምናየው። ነገር ግን አሁን ላይ ኦንላይን ላይ ስላልሆንኩኝ እኔ download የማድረጉን system ምናምን አላሳያችሁም። So እናንተ የምትሄዱበትን step አንድ በአንድ ላሳያችሁ። እናንተ እስከሆነ ደረጃ ምን ታደርጉልኛላችሁ? ትሄዱና እዚህ ጋር github.com ብላችሁ GitHub ላይ repository create አድርጉ። Repository ውን clone አድርጋችሁ ማውረድ አለባችሁ። Clone ካደረጋችሁ በኋላ folder የ repository ያችሁን ስም ያመጣላችኋል። ለምሳሌ እኔ demo app ብዬ create ስላደረኩት ነው repository ጋር። So repository name ይሄ demo app ነው የሚለው፣ demo app ብሎ clone አደረኩትኝ። Demo app የሚለው ላይ አሁን right click አድርጌ ከዛ integrated terminal ላይ ከፍቼ አንድ እንትን ባሳያችሁ ls -al የምትል ድብቁን እዛ folder ውስጥ ያለችትን ድብቁን file ና folder ባሳያችሁ demo app የሚባለው folder ውስጥ .git የምትባል folder አለች፣ frontend የሚባል folder አለ። እነሱ ናቸው አሉ እያለኝ ነው። So .git የምትባል ፋይል ወይም ደግሞ folder አብራ እንደምትመጣ ፊትም ተናግሬ ነበረ። ስለዚህ እቺ .git የምትባለዋ ፋይል ወይም ደግሞ folder demo app በምትባል ውስጥ አለች ማለት ነው። ከዛ እኔ አሁን ላይ ኢንተርኔት ላይ ስላልሆንሁኝ ኢንተርኔት ላይ ሁኜ ወይም ደግሞ access በማገኝበት ሰዓት ላይ እነዚህ React app ኤን download አድርጊያለሁ። የሚያስፈልጉኝ module ኦች በሙሉ download አድርጊያለሁ። እናንተ download የምታደርጓቸውን ነገሮች በሙሉ እየነገርኳችሁ እሄዳለሁ። ስለዚህ ቀጥታ clone ካደረጋችሁት በኋላ create React ምን ትላላችሁ? እዚህ ጋር መጣችሁ ተርሚናል ላይ create npm, no, sorry, npm create vite at latest ብላችሁ frontend የፕሮጀክታችሁን frontend ብላችሁ የፕሮጀክታችሁን ስም ስጡት። Frontend ማለት ነው የኔ እንደኔ ትሰጡታላችሁ። እሱ መልስ ይሰጣችኋል። ወይም ደግሞ ይህን frontend React app ኡን create አድርጎ ይሰጣችኋል። ከዛ በኋላ ወደ frontend ቀይሩ ይላችኋል። cd frontend ከዛ npm install ትሉና npm run dev ብላችሁ ታዩታላችሁ ማለት ነው። አሁን ላይ የእኛ demo app ኣችን የምንሰራባት እሷን አዘጋጅቼ ያስቀምጫለሁ። ይሄኛው already የምንሰራው ነው። ግን የኛ የምንሰራት አሁን እናንተ ጋር የምሰራት hotel demo የምትሊት ውስጥ ነች ያለች። Hotel demo ውስጥ ብትመጡ index.html ውስጥ already hotel demo ብዬ title ኡን ቀይሬዋለሁ። እናንተም create ካደረጋችሁት በኋላ hotel demo ብላችሁ title ኡን ቀይሩ። ከዚያ next መጣችሁ source የምትሉት ውስጥ app.css ላይ ምንም የለኝም፣ app.jsx ላይ ምንም የለኝም። main.jsx ላይ ብቻ የሆነች ነገር አለች። main.jsx ላይ ምንም የምትነካኩት ነገር የላቸውም እንዳልተው። index.css ላይ ምንም የለኝም። ስለዚህ ምንድነው የምናደርገው አሁን መጀመሪያ መጣቸው app.jsx ላይ test ለማድረግ እንዲያገለግለን መጠን RFC shortcut ኡን ተጠቅመን አንድ component ወይም ደግሞ function create እናድርግ። እዚያ class name ድንገት ልንሰጥበት ስለምንችለው app እንበለው። በ h1 መጠን test ብለን ለ test ያህል test ብለን እንስጥና አሁን እችን ነገር run ጋር package.json ላይ መጥቼ right click አድርጌ terminal ኡን create ላድርገው እና terminal ኡን create ካደረጉት በኋላ npm run dev ብዬ enter ልበል። npm run dev ብዬ enter ልበል። እዚህ ጋር control ን ተጭኜ ወይም ደግሞ control ን ተጭናችሁ መንካት ትችላላችሁ። ወይም ደግሞ እችን ኮፒ አድርጋችሁ ምን ትሄዳላችሁ? Browser ጋር ሂዳችሁ እዚህ ከጎኑ ሌላ አዲስ tab ከፍታችሁ እችን test የምትለዋን ነገር ታዩታላችሁ። Test የምትለዋን ነገር፣ አሁን test የምትለዋን ነገር background color ሰጥቼ ላሳያችሁ። App.css ላይ ሂጄ .app ለምትባልቱ background color blue violet ብዬ ሰጥቼ ላሳያችሁ። Color white, color white by the way ስለማንጠቀምን ችግር የለም። ግን እዚች ጋር መጥቼ app.css ን import ላድርጋት። Import ./app.css። አሁን አይታችኋት ከሆነ እዚች ጋር ትርፍ ቦታ አለች። ከላይ የሆነ ትርፍ ቦታ አለ፣ ከዚህ በኩል የሆነ ትርፍ ቦታ አለ። So ለእያንዳንዱ ነገር ይህን ስለሚሰጥብን ምን እናድርገው? የመጀመሪያ ስራችሁ መጣችሁ index.css ላይ መጣችሁ ይችን universal selector ሯን ጠርቻችሁ አንደኛ margin 0 ይስጥላችሁ። ከዛ አሁንም padding ከሁሉም አቅጣጫ 0 ይስጥላችሁ። Border box size border box ያደርግላችሁ። ይህን ካደረጋችሁ በኋላ አሁን CSS ለዛ ስለተጠቀሟት ነው። የ CSS ን app.css ላይ ያስቀመጡትን አልፈልግም፣ አጠፋሁት። ይህን ነገር ብቻ ማድረግ ነው። አሁን እንምጣ። እዚህ ጋር ስንመጣ ስንት page ኦች አሉ? አሁን እዚህ ጋር ስንመጣ ስንት page ኦች አሉ? Home page አለ፣ rooms የሚባል page አለ፣ ሁለት room የሚባለው page አለ፣ ስለ room ኦች የያዘልኝ። About page አለ፣ about ን click ሳደርግ የማገኘው ስለ about ስለኛ ያብራራሁበት ወይም ደግሞ ስለ ሆቴሉ ያብራራሁበት። Gallery page አለ፣ ፎቶዎችን የያዘልኝ። ጋላሪው ታውቁታላችሁ። የ room ኦችን ብቻ የያዘው አለ፣ የሬስቶራንቶችን ብቻ የያዘው አለ፣ የ lobby ን የያዘው አለ፣ የ garden ኑን የያዘው አለ፣ events ወይም ደግሞ local area የያዘው አለ፣ all የያዘውም አለ። So እነዚህን room ኦች ይዣለሁ ማለት ነው። ስለዚህ እነዚህን room ኦች rooms የሚለው ላይ እንትን ጋላሪ የሚለው ላይ ስገባ ነው። Contact ላይ ሲሄድ contact ኦችን የሆቴሉን information ከሆቴሉ ጋር ለማውራት ስፈልግ contact ኦችን የማገኝበት፣ ስልክ፣ WhatsApp chat ለማድረግ ከፈለጉ ኢሜይሉን የማገኝበት፣ ይህም ሁሉ የማገኝበት አለ። ወይም ደግሞ የሆነ ነገር ጽፌ chat ማድረግ እችላለሁ፣ message መላክ እችላለሁ። So contact page ላይ ሲሄድ ነው ያገኘሁትኝ። ስለዚህ በአጠቃላይ ስንት page ኦች አሉ? እዚህ ጋር አምስት page ኦች አሉ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት page ኦች አሉ። እነዚህን አምስት page ኦች መጀመሪያ create ማድረግ ነው የሚጠበቅብኝ። አሁን አምስት page ኦችን create ለማድረግ መጀመሪያ source ውስጥ መጣና page ኦችን የሚይዝበት አንድ folder create ላድርግ። ያም page የሚባል pages የሚባል folder create ካደረጉ በኋላ የመጀመሪያው ማን ነው? Home የሚባለው ነው። Home የሚባለውን create ለማድረግ pages ውስጥ አንድ folder create ላድርግ። Home ብዬ home ኡን ሊይዝበት የምችለው እዚያ ውስጥ home.jsx እና home.css የሚባል ሁለት ፋይሎችን create አድርጋለሁ። Okay፣ ሌላ እነዚህ ሁለቱ ማን ውስጥ ነው? Home ውስጥ ነው መደረግ ያለባቸው። Okay፣ ሌላ ምንድነው ማድረግ ያለብን? Pages ውስጥ አሁንም ሌላ page create ማድረግ አለብን። ምን? About የሚባል ማለት ነው። About የሚባል page፣ about ውስጥ ሌላ component create ላድርግ፣ ፋይሎች ማለት ነው። About.jsx። ከዛ እዛው ውስጥ ደግሞ አሁንም about.css። About ንም ጨረስኩኝ። About home page ን create አደረኩኝ። አሁን ደግሞ ልምጣና ሶስተኛ page create ላድርግ። ምን ሚል? Room የሚል አንድ folder create ላድርግና እዚያ ውስጥ room ብዬ፣ I don't know, room ብዬ፣ yes፣ እንደዚህ ይመስለኛል። Room.jsx file አይደለች? Rename ላድርጋትና .jsx room ውስጥ ማለት ነው። ልክ እዚያው ውስጥ room.css የምትባል .css የምትባል አንድ file room ን ጨረሱ። Room ን create አደረጉ። Home ን about ን ሁለት page ኦች ይቀሩኛል። አንደኛው ጋላሪ ነው። Gallery ውስጥ አንድ file create ላድርግ። ማን የሚባል? Gallery.jsx። ሌላ ፋይል አሁንም እዚያው ጋር create ላድርግ፣ gallery.css።
Gallery ን create አደረግኩ፣ home ን፣ about ን እና room ን። ሌላ አሁንም pages ውስጥ አንድ page ይቀረኛል፣ contact የሚባለው። Contact ውስጥ ግን ሁለት ፋይሎች አሉኝ። አንደኛ CSS ን የሚይዝበት contact.jsx፣ sorry፣ contact.jsx፣ ሌላ ደግሞ ሁለተኛ ፋይል contact.css ብዬ create ላድርግ። Contact.jsx፣ contact.css። Okay፣ አሁን ሁሉንም ፋይሎች እና folder ኦች create አድርጌያለሁ። ከ home ልጀምርና እንትኖችን ላምጣ። RFCE function ኦችን create ላድርግ። Class name home፣ እዚህ ጋ በ h1 ለ test ያህል this is the home page፣ home page ብቻ በቂው ነው። ከዛ ግን import ላድርጋት home.css ዋን፣ import ./home.css። ከዛ about ላይ መጥቼም ልክ እንደዚህ RFCE ብዬ class name ኡን about ልበለውና በ h1 about page። ሶስተኛ እዚህ ጋር import ላድርጋት about dot CSS፣ import ./about.css። ሶስተኛ room.jsx ላይ ሄደን RFCE ብለን CE ብለን function ኑን create እናድርገው። Class name room፣ በ h1 room page። አራተኛ room ን import እናድርጋት CSS ዋን ማለት ነው። Import ./room.css። አራተኛው ጋላሪ ነው። RFCE ብለን function ኑን create ካደረግን በኋላ class name እንስጣ ጋላሪ፣ እዚህ ጋር በ h1 gallery page። አምስተኛው contact page ነው። RFCE፣ okay፣ class name ኡ contact፣ እዚህ ጋር በ h1 contact page፣ እዚህ ጋር ግን contact.css ን import እናደርገው ./contact.css። I think gallery ላይም import አላደረግንም። Import ./gallery.css። አሁን ይህን ካደረግን በኋላ ሁሌም እንደምናደርገው import አድርጌ ላሳያችሁ። ማን ጋ ነው render የሚደረገው? ማን ነው ይዞታ index.jsx ላይ የሚሄድልኝ? App.jsx ስለሆነ አሁን ላይ test የሚለው ነው እየታየን ያለ። Already ይህ ነገር ነው እየታየን ያለ፣ test የምትሊቱ ነገር። ነገር ግን እሱን አይደለም እኛ ማድረግ ያለብን። ምንድን ነው? Test የምትባሉት ነገር እንድትታየን ሳይሆን እነዚህ አሁን እንትን ያላቸው ነገሮች መጀመሪያ home page ይምጣ። Home page ኡን import አደረገልኝ ከላይ። ከዛ ደግሞ እዚህ ጋር call አደረኩት። ቀጣይ about ኡን ላምጣ። About ኡን import አድርጌያለሁ። ከዛ room ንም import አድርጌያለሁ። ከዛ room gallery ንም import አድርጌያለሁ። ከዛ contact ም import ያደርግልኝ by default ወይም ደግሞ እሺ እዩት። አሁን home page ላይ ያለው ብቻ አሁን ላይ this is home page ይሰራል። About page፣ room page፣ gallery page፣ contact page። ነገር ግን home page ላይ ያለው ብቻ ሁሉንም page ኦች render አደረጋቸው። ይህ ጥሩ አይደለም። Home page ላይ ያለው ብቻ መደረግ የለበትም። እዚህ ጋር ብትመጡ home ላይ ሲሄድ home ን ነው፣ room ላይ ሲሄድ rooms ን ነው። ይህ room ወደ room page discover your perfect retreat, explore Lodge Link ባህር ዳር's comfortable and elegant accommodations designed for your ultimate relaxation። ይህኛው already room ኡን የማሳይበት ነው። ጋላሪ ላይ ብንሄድ ጋላሪዎችን የማሳይበትን page ነው የሚከፍትልኝ። Slash gallery ም ይለኛል። እዚህ ጋር ግን slash ብዬ ብሄድም አሁን እዚህ ጋር /about ብልም about ብልም ሁሉንም ነው የሚከፍትልኝ። /room ብልም ሁሉንም ነው። /ተሙም ብል ሁሉንም ነው የሚከፍትልኝ። ይህ /home ላይም ብቻ ቢመጣ ሁሉንም ነው የሚከፍትልኝ። ይህ መሆንም የለበትም። Home ላይ ሲሄድ home page ን፣ about ላይ ሲሄድ about page ን፣ room ላይ ሲሄድ room page ን፣ ጋላሪ ላይ ሲሄድ gallery ን፣ contact ላይ ሲሄድ contact ን ነው መክፈት ያለበት። ልክ እንደዚህ እንደ ዋናው page ማለት ነው። እሱን ለማድረግ ነው አሁን እናንተ እሱን ለማድረግ ምንድን ነው የምታደርጉልኝ? ተርሚናል ላይ ትመጡና እዚህ additional terminal እኔ create ላድርግና ተርሚናል ላይ ትመጡና ምን ትላላችሁ? ተርሚናል ላይ መጣችሁ አንዴ ይህችን ተርሚናል ላስፋላችሁና ምን ትላላችሁ? npm install React Router DOM ብላችሁ enter ማለት ነው። በቃ እችን እንትን ጽፋችሁ React Router DOM install ማድረግ ነው። ከዛ በኋላ ስትመጡ እዚህ package.json የምትልቱ ላይ dependency የምትልቱ object name ውስጥ React፣ React DOM እና React Router DOM የምትል ነገር ካለች React Router DOM import install ሆናለች ማለት ነው። ከዛ በኋላ የምትጠቀሟት ምንድን ነው? React Router DOM ን install ካደረጋችሁ በኋላ main.jsx ላይ ትመጣላችሁ። main.jsx ላይ መጣችሁ browser router ን ከ React Router DOM import ማድረግ ነው። ስለዚህ import ትሉና ማንን browser፣ spelling ራሱ እንዳትሳሳቱ። Okay, browser router ከማን? ከ React Router DOM import ማድረግ። Okay, browser router copy ምንድነው የምታደርጉት? Import እችን browser router ን from React Router DOM፣ ከ React Router DOM import ታደርጋላችሁ። Browser router ን ከ React Router፣ spelling ራሱ እንዳትሳሳቱ፣ capital B መሆኗን capital R መሆኗን router ስትሉ camel case ነው የሚጠቀመው። እሱን መጠቀማችሁ እንዳትረሱ። ከዛ ይህን browser router ን ከተጠቀማችሁ import ካደረጋችሁ በኋላ እዚህ ጋር ትመጡና app የምትባሉትን ነገር በ browser router wrap ማድረጋችሁ እንዳትረሱ። Wrap ማለት ማቀፍ ወይም ደግሞ መክበብ ማለት ነው። So እንደዚህ አድርጌ wrap ላድርጋት እኔ አሁን wrap አድርጊያታለሁ። Wrap ስላደረኳት ግን ምንም የሚፈጠር ነገር የለም። ቀጣዩ ስራዬ ምንድን ነው? App እችን በ browser router wrap ማድረጌ okay link ን፣ routes የምትባሉትን route የምትባሉትን component መጠቀም ትችላለህ ብሎ ፈቃድ እንዲሰጠኝ ብቻ ነው የሚያደርግልኝ እንጂ ከዛ ውጭ የሚሰራው ነገር የለም። ስለዚህ permission ብቻ ነው የሚሰጠኝ። የተሰጠኝን permission ለመጠቀም ደግሞ app.jsx ላይ መጥቼ ማንን import ልና አንደኛ አሁን የሚቀረን ይሄ አላደል ወደ application ኣችን ንግባ ማለት ነው። Normally home አለ፣ rooms አለ፣ about አለ፣ ጋላሪ አለ። Navbar ኣችንን መስራት እንጀምር። ሊንክን እዚያ ጋር ነው የምንጠቀማት። So አለብኝ። Link ን import አድርጊያለሁ። ቀጣዩ ስራ ምንድን ነው? Link ን import ካደረጉ በኋላ በ link ቦታ ማንን መጠቀም ነው? እቺ በ anchor tag ቦታ ሊንክን መጠቀም ነው። በ anchor tag ቦታ ሊንክን ከተጠቀሙ በኋላ እዚህ ጋር paste, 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 paste። አሁን link ኦችን በሙሉ paste አድርጌ ጨርሻለሁ ማለት ነው። Link ኦችን በሙሉ paste አድርጌ ጨርሻለሁ ማለት ነው። So አሁን ልምጣ እንመለስና if I refresh this፣ ይህን home page ን refresh አድርገው ምንም refresh የሚያደርግ ነገር እቺ refresh ምልክትና እዚህ ጋር ያለው ነገር አይንቀሳቀስም። ቀጥታ እዚህ path ዋ ትቀየራለች። Contact የሚለው ይቀየራል፣ እዚህ ጽሁፉ ይቀየራል፣ path ዋ ትቀየራለች። እሱ ብቻ ነው እየተሰራ ያለ። Okay, nice። አሁን ቀጣዩ ነገር ምንድን ነው? ወደ CSS ኣችን መሄድ ብቻ ነው። አሁን ግን አንድ ነገር አለች እዚህ ጋር። ለምሳሌ ቅድም ያላሳየኋችሁ ነገር /ተሙ ስንል ቅድም React Router DOM ወይም ደግሞ multipage ሳንጠቀም ሁሉንም page ኦች ከፍትል ነበር። አሁን ምን ያደርጋል? አሁን /ተሙ ያልኩት የለም፣ /ተሙ /hello እየከፈተ ነው እንዳለ ማለት እነዚህን page ኦች። ግን ይህ መሆን የለበትም። ይህ መሆን የለበትም። የለም ማለት አለበት። ያ ማለት አይ ይህ page የለም፣ እነዚህ page ኦች እንዳለ ናቸው፣ ግን route footer ኡና footer ኡ እየወጣ ነው። ስለዚህ ይህ page የለም ማለት አለበት። ይህ page የለም የምትባልቱ page not found የምትባል አንድ component ታስፈልገናለች። Component ጋር ልምጣና component ሳይሆን page ነች። Page ላይ መጠን አንድ not found የምትባል አንድ page create እናደርግና እዚህ ጋር not found.jsx ብዬ RFC ብዬ በ h1 "This page is not found" ብለን ማስጌጥ አለብን። በእርግጥ not found አሁን እቺ page ወደ ሌላ ከነዚህ page ኦች ውጭ ስንሄድ app.js ላይ ልምጣና ከነዚህ page ኦች ውጭ ስንሄድ ይቺ page not found የምትባልቱ page route መደረግ አለባት። ለምሳሌ /ተሙ የሚባል ነገር እዚህ ውስጥ አልተካተተም። ስለዚህ /ተሙ የምትል ነገር ስጽፍ page not found የምትልቱ ነገር መውጣት አለባት። እሱን ለማድረግ ምን ላድርግ? ኮፒ ላድርግና ይችን አሁን not found ብዬ እንትን ብል እና እዚህ ጋር not found የሚባለውን ነገር import ላደርግ ብሞክር import not found from ./pages ውስጥ ያለ not found ውስጥ ያለ not found ን import ላደርግ ብሞክር እና እዚህ ጋር እንዴ ተሙ ግን ከየት እየመጣ ነው? This is the footer component not found. Okay, not found, not found page. Not found, this is not found, this page is not found. ከዛ app.jsx ላይ import አደረግኩኝ not found ን እዚህ ጋር እንዲያመጣልኝ ፈለግኩኝ። ከዛ አሁን እቺን ኮፒ አድርጌ እዚህ ተሞ በምትልት ቦታ ላይ ልጠቀማት በሞክር okay, this page is not found ይሰራል። ግን መልሻውን ተሙ በሚለው የሚመጣ እየሰራ አይደለም። ስለዚህ እኔ ደግሞ ሁሌ ነው ከነዚህ page ኦች እነዚህ path ኦች ውጭ ማንም ሰው ሲሄድ not found እንድትሰራ ፈልጋለሁ። So እሱን ለማድረግ universal selector ሯን መጠቀም እዚህ ጋር አሁን መጠን ብናየው this page not found፣ ሌላ ቤዛ አለች፣ this page not found፣ ሌላ ትሩፋት አለች፣ ትሩፋት አለች፣ this page is not found። Okay, እየሰራ ነው ማለት ነው። Footer ኡ አለ፣ header ኡ አለ። ከዚያ this page is not found የምትል page render ትደረጋለች። ከነዚህ page ኦች ውጭ route ለማድረግ ቢፈልግ የሆነ unauthorized የሆነ User ከነዚህ page ኦች ውስጥ run ለማድረግ ቢፈልግ "this page is not found" የምትልቱ እንትን run ትደረጋለች ማለት ነው። Okay፣ አሁን ወደ CSS ኣችን ስንሄድ ለ home page ኡ ላይ run እያደረግን እነዚህ አሉ። ይሄ እና nav ኦች ከዛ button ኦች ተራ በተራ ነው የተቀመጡት። እነሱን ነገሮች header ኡ ላይ header.css I think create አድርገናል ብዬ አስባለሁ። Component ኡ ጋር header.css የሚባል ነገር አለ። Header ለ header አሁን header የሚባለው ነገር አለ። መጀመሪያ import አላደረጓትም CSS፣ I remember that። Import ./header.css ን import ማድረግ አለብኝ። ከዛ መጀመሪያ ጎን ለጎን መደርደር ስላለብን header.css ላይ እንምጣና ጎን ለጎን እንደርድር። So display flex ነው ወይ የለም፣ flex ነው። Align item center፣ justify content center፣ no, justify content, sorry, space between ብናደርገው በመካከል ያለ ይህኛውን ቦታ በመካከላችን እንዲያደርግልኝ ስለፈለጉ space between አድርገው፣ ግን width ኡ አንድ 70% አካባቢ ይሁን። Width ኡ 70% ከሆነ ደግሞ ትርፉን በዚህ በኩል ሳይሆን ማድረግ ያለበት margin auto ያደርግልኝና ወደ መሀል ይበል። Margin auto ያደርግልኝ። Margin auto, that the best። Margin auto አሪፍ ነው፣ ግን margin top ኡን ከታች በኩል መጥቼ ልስጠው። Margin በዛ ላይ መስጠት ይቻላል፣ ግን margin top ኡን አንድ 40 pixel አካባቢ ልስጠው ከላይ። Okay, it's nice፣ ለቀቅ አድርጎልኛል። አሁን ለሎጂ ለምትልቱ ነገር እንትን ልስጥ። እዚህ ሎጎ ውስጥ ያለችቱ link አለች። ለእሷ anchor tag CSS ልስጣት። ምን ላድርግ? Dot header ውስጥ አለች dot logo ለምትባልቱ class name anchor tag። አንደኛ text decoration አያስፈልገኝም። Text decoration መስመር ነገር not አያስፈልገኝም። ሁለተኛ color ኡ እዚህ ጋር color picker ስላለች እኔም color pick ላድርገው። እኔ እናንተ ColorZilla የምትባሉትን አውርዷ ብዬ ብዙ ጊዜ ተናግሬያለሁ። ሰዎችን color picker ልጠቀማት። So color picker፣ ColorZilla፣ color pick፣ ይሄኛውን color pick ላድርገው ለሎጎ ማለት ነው። Okay, pick አድርጌያለሁ። ሁለተኛው color መቀየር ነው። ስለዚህ color ኡን እዚህ ጋር ልምጣና color copy አድርጌ ያመጣሁትን color ልስጥ፣ perfect color ኡ ማለት ነው። ሶስተኛ font size ነው። Font size 22 እንትን አንድ 50 pixel አካባቢ፣ 40 pixel። Okay, nice። ሌላኛ font weight 700 አካባቢ ልስጠው፣ እንትን 700 bold እንዲሆን ማለት ነው። Okay, it's nice፣ በቂ ነው። ከዛ እነዚህ ነገሮች ጎን ለጎን መደርደር አለብን። ጎን ለጎን ለመደርደር header ውስጥ ያሉ፣ nav ውስጥ ያሉ unordered list ኦችን ጎን ለጎን እንዲደረድር ላይ ላዘዘው። ምን ላድርግ? Header ውስጥ ያሉ፣ nav ውስጥ ያሉ፣ unordered list ውስጥ ያሉት ነገሮችን በሙሉ ምን ያድርግልኝ? Display flex። Okay, align item center፣ justify content center፣ gap 40 pixel ይበዛበታል። 30 pixel፣ በእርግጥ እንደዚህ ላይ አይበዛም። 30 pixel gap፣ 30 pixel፣ ችኛቱን 80% አድርጊያት ልቆይ ለቀቅ እንዲያደርጋት ማለት ነው። Gap 30 pixel። አሁን ወደ unordered list ኡ ልግባና dot header ውስጥ ያለ፣ nav ውስጥ ያለ፣ UL ውስጥ ያለ li ዎች dot dot ኡ እንዲጠፋ list style none። Okay, dot ኡን አጥፍቻለሁ። Dot header ውስጥ ያሉ፣ nav ውስጥ ያሉ፣ unordered ውስጥ ያሉ፣ list ውስጥ ያሉ a ዎችን በሙሉ ላውጣቸው። A ዎች አንደኛ መስመሩ ይጥፋ፣ text decoration none ይሁን። It's nice። Color Black ነው የተጠቀሙት። Font size 22 pixel ነው የምሰጠው። ይከብዳል። ይሄ 20 pixel እናድርገው። It's nice። አሁን ወደ button ኦች እንሂድ። Hover effect ኡ እንመጣለን ብዬ ነው። ወደ button ኦች እንሂድ። ወደ button ኦች ስንሄድ class name ኡን copy አድርጌ ልምጣ። ይሄ nav button የሚለውም ማለት ነው። So እሱ ላይ ልምጣና ምን ላድርግ? እዚህ ጋር dot header ውስጥ ያለ dot እዚህ nav button የሚለው ውስጥ ምን ላድርግ? አሁን display already flex ነው። Gap ግን ያስፈልጋቸዋል። Gap 30 pixel አካባቢ በሁለቱ መካከል ያለው gap፣ nice። በእነዚህ መካከል ያለው gap 30 pixel ቢሆን align item እንዳይቀርባቸው center፣ justify content ም center ልጠቀምላችሁ። አሁን class name ልስጣችሁ ለእነዚህ ለሁለቱ class name WhatsApp የምትባል class name ልስጠው። Class name book የምትባል class name ልስጠው። ግን በፊት ለሁለቱም ተመሳሳይ የሆነ እንትን ስላላቸው ለእነሱ ልስጥ። ምን ላድርግ? እዚህ ጋር ልምጣና dot header ውስጥ ላሉ dot header button ውስጥ ላሉት button ኦች በሙሉ padding 15 pixel፣ 15 pixel፣ padding 15 pixel፣ padding 15 pixel፣ ትንሽ የሰፋ ላድርጋት ምክንያቱም አሁን responsive ስለማናይ። Okay, also አሁን እንስራ። Padding 15 pixel፣ border radius 5 pixel አካባቢ curve እንድትሆን፣ border ግን የላቸውም። Border none ነው። Okay, it is nice። ከዛ አሁን ይሄኛው green ነው፣ ይሄኛው blue ነው color እንትኑ ማለት ነው background። ስለዚህ color ኡ በርዛው ሰጠን color የጋራ ስለሆነ white white ሲሆን ጠፋ። Okay, nice። አሁን እንምጣና WhatsApp የሚለውን class name copy አድርገን ነው እንምጣ። ለ WhatsApp ኡ green color እንስጠው፣ ችግር የለውም እዚህ ጋር ምክንያቱም WhatsApp የሚለው green color ነው፣ እኛም green color እንስጠው። ስለዚህ ምን እናደርጋለን? Background color green። Okay, እዚች ጋር font size ለሁለቱም font size 18 pixel አካባቢ በቂዋ ለሁለቱም ማለት ነው። 18 ሳይሆን 16፣ 16፣ WhatsApp ም 16 ብንሰጠው አሪፍ ነው። Okay, so አሁን ደግሞ ለሁለተኛው class name እንስጠው፣ book ለሚለው ማለት ነው። Book ለሚለው dot book ለሚለው background color ኡ blue። Okay, it's nice። አሁን እየጨረስን ነው። ጥያቄ ካላችሁ comment ላይ drop አድርጉ። ጥያቄ ካለ comment ላይ drop አድርጉልኝ። ጥያቄ ካለ comment ላይ drop አድርጉልኝ፣ እሰማለሁ፣ እቀበላለሁ። Okay, አሁን ሁሉንም ነገር ጨርሰናል። ያ ማለት ይህን ነገር ጨርሰናል። ግን ያለችን አንድ ነገር አለች። እቺ hover ስትደረግ መቀየር አለባት። እነዚህም hover ሲደረጉ መቀየር አለባቸው። የእኛ ግን እየተቀየረ አይደለም። አሁን መጠን እዚህ ጋር hover ብናደርግበት ምንም አይነት change እያመጣ አይደለም። ስለዚህ እሱን ለማድረግ ምን እናደርጋለን? እሱን ለማድረግ የምናደርገው ነገር ምንድን ነው? እንመጣና እዚህ አንድ ሎጎ ላይ logo dot a ያልነው ላይ ማለት ነው፣ dot header ውስጥ ያለ dot logo ውስጥ ያለ a ዎች hover ሲደረጉ color ኣቸው ወደ gold ወይም ደግሞ golden road ወደሚለው color እንዲሄዱ ላድርገው። Okay፣ ግን የሆነ አይታችሁት ከሆነ ሲቀየር ይፈጥናል፣ እየፈጠነ ነው። እሱን ፍጥነት ለመቆጣጠር transition ልጠቀም። Transition 1 second፣ በ1 ሰከንድ ውስጥ ነው መቀየር ያለብን። Okay, space የሆነ transition ኑ ደስ የሚል ነገር አለው። ከዛ ልክ እነዚህም ወደ blue ይቀየራሉ። ዋናው website ላይ አይታችሁት ከሆነ ወደ blue ይቀየራሉ። ስለዚህ እኛም እሱን ወደ blue መቀየር እንጀምር ማለት ነው። ወደ blue ለመቀየር list ኦች ጋር እንሄድና እዚህ ጋር dot header ጋር dot no nav ጋር unordered list ውስጥ ያሉ a ዎች hover ሲደረግባቸው color ኣቸው blue ይሆን፣ normal blue፣ ግን transition ኣቸው እነዚህም 1 ሰከንድ ይሆን ማለት ነው። መጠን ብናየው hover ስናደርግ እዩት፣ hover ስናደርግ ይቀየራሉ ማለት ነው። So የዛሬው class ኣችን የነበረ አሁን home page ን ስነካ home ላይ ነው። About ስነካ እዚሁ about ይልና about page የምትል ነገር ትመጣለች። Room ን ስነካ room ይልና room page ወደሚል ይሄዳል። ጋላሪ ስነካ ጋላሪ ወደሚለው path ይሄድና gallery page ላይ ይወስደናል። Contact page ላይ ስንሄድ contact page የሚል ይመጣል። Contact ሁሉም page ኦች ላይ ግን header አለ፣ footer አለ። Footer ኡ አልተሰራም ገና፣ header ኡን ብቻ ነው የሰራውን ዛሬ። ሎጎውን ስነካም ልክ እንደዚሁ ወደ home page መመለስ አለበት። ማንኛውንም website ስታዩት ወደ home page ነው የሚመልሰው ሎጎውን ሲነካ። የዛሬው class ኣችን ይህን ይመስል ነበረ። በቀጣይ class የምናየው ልክ hero component ኡን እየሰራን እንሄዳለን። እያንዳንዱን ነገሮች ለእናንተ ሳውቃችኋል already። Application ኑን ይህን application ለሁሉም ተማሪዎች ነው፣ publicly ነው upload ማድረገው። So share አድርጉት። Public ነው upload ማድረገው፣ ምክንያቱም የእኔ ራሴ ምክንያት ስላለኝ ማለት ነው። ለእናንተ እንትን ማለት አይጠበቅብኝም፣ ግን እናንተ website ኡን share አድርጉት። ይህን እንትን ቪዲዮውን share እያደረጋችሁ፣ subscribe ያላደረጉ ልጆችም ለምታዩት ልጆች subscribe እያደረጋችሁ እኔንም እንድታበረታቱ ለሌሎችም ተደራሽ እንዲሆን እያልኩ እያሳሰብኩ በዚህ class ስለነበረን ቆይታ ሁሉ አመሰግናለሁ። ምንም አይነት ጥያቄ ካላችሁ እኔ bootcamp ላይ የምትማሩ ልጆች ጥያቄያችሁን በ live session ላይ እንገናኛለን። Bootcamp ላይ የማትማሩ ልጆች comment ላይ drop አድርጉልኝ፣ መመለስ ካለብኝ እመልሳለሁ ማለት ነው። እስካሁን ድረስ ስለነበረን ቆይታ በሙሉ አመሰግናለሁ። Bye, thank you።